أعوذ بالله من الشيطان الرجيم. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ የሱረቱል ፈጅር የተወሰኑ አናቅስቶችን እንመለከታለን። በባለፈው ትምህርታችን እንግዲህ አላህ Subhanahu Wa Ta'ala እነዛ የሞከራቸውን ሰዎች ገጽታ ምን እንደሚመስል አይተናል። ግማሹን አላህ Subhanahu Wa Ta'ala ሀብትን፣ ጤናን፣ አፊያውን ሰጥቶት አሞናድሎት ሲያበቃ ጌታዬ አከበረኝ ብሎ በዚህ ምክንያት የሚዘናጋ እንዳለ አይተናል። ሌላው ደግሞ አላህ Subhanahu Wa Ta'ala ፈትኖት ከሪስቅም ካፊያም ከተለያዩ ነገሮች ያዝ አድርጎበት ሲያበቃ ጌታዬ እኔን ስለጠላኝ ነው ይህንን ያደረገኝ ብሎ እንደሚል አይተናል። ግን እውነታው ይህ አይደለም። በደንብ ላጤነና ለተገነዘበ ዱንያ ሁለመናዋ ፈተና ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا። ማግኘትም ማጣትም ፈተና ነው። እውነታውን ልንረዳ ልናውቅ ይገባል። አላህ ሲሰጠን ማለት ነው ሊፈትነን እንደሆነ ልናውቅ ይገባል። ሲይዝብንም ማለት ነው ሊፈትነን እንደሆነ ልናውቅ ይገባል። ወለው በሰጠ الله رزق لعباده لبغوا في الأرض። አላህ ሪዝቁን ማለት ነው ሲሳዩን ለሁሉም ቢዘረጋ ኖሮ ሁሉም በምድር ላይ ፈሳድን ባሰራጨ ነበር ይላል አላህ Subhanahu Wa Ta'ala። ልናውቅ ይገባል። አላህ ሊፈትነን ነው አንዳችን ከአንዳችን ያበላለጠው ማለት ነው። والله فضل بعضكم على بعض في الرزق፣ ከፊላችሁን ከከፊሉ አበለጠ ይላል። የዱንያን እውነታ ልናውቅ ይገባል። ሙእሚን ግን ይረዳታል። ጥሩን ነገር ካገኘ አላህን ያመሰግናል፣ ኸይር ይሆንለታል። መጥፎ ነገር ካጋጠመው ደግሞ ሰብር ያደርጋል፣ ኸይር ይሆንለታል። ሁለቱም ገጽታዎች ላይ ፈተናውን የሚያልፍ ነው። አይነ ነህኑ ሚን ዛሊክ፣ እኛ ከዚህ አንጻር የት ነን? ሁላችንም ለነፍሳችን ጥያቄውን እናስቀምጥ። ጠይብ፣ ከዛ የቀጠለ እንግዲህ አናቅስት ነው። እውነታው እንደዛ አይደለም። አንተ የሰው ልጅ ወይ አስተንትን፣ በዚህ ዱንያ ላይ ስትኖር የዱንያ ምንነቷን ተረዳ። አንተ እንደምትለው አይደለም። ከላ ተከልከል ይላል አላህ Subhanahu Wa Ta'ala። ኢዛ ዱከት الأرض ደከን ደካ፣ ምድር መንኮታኮትን የተንኮታኮተች ጊዜና ልክ ምድርን እንደ ችካል ሆኖ የሚያገለግለው ተራራ ተወግዶ ምድር እንዳልነበረች የምትሆንበትን ቀን አስታውስ። ከዚህ በፊት ባሳለፍነው ላይ ኢዛ ዙልዚለት الأرض زلزالها وأخرجت الأرض أثقالها ወቃለ ልኢንሳኑ ማ ለሃ። ያ ዓብደላህ አስታውስ ያን ቀን ኢዛ ዱከት ልአርዱ ደከን ደካ ሐታ ላ ተራ ፊሃ ዒወጀን ወላ አምታ። ምድር ማለት ነው ተንኮታክቶ ወዲህ ጥምዝዝ ወዲህ ወዲህ የሚል እንኳን መንገድ አይኖርም። ወላ አምታ በሌላ የቁርአን አንቀጽ ላይ እንደጠቀሰው መካን ሙርተፊዕ የሚባል አይገኝም። ለጥ ያለ ምድር ሁሉም የሚቆምበት ሁሉም የሚታይበት ቦታ ላይ ነው የሚሆነው። ምድር ተንኮታክቶ ምድረ በዳ የሚሆንበት ቀንን አስታውስ እያለ ነው አላህ Subhanahu Wa Ta'ala። እዚህ ጋር ልሰተር፣ ማንም እንዳያየኝ፣ አይቤን ነውሬን እንዳያየኝ፣ አጭበርባሪነቴ እንዳይታወቅብኝ፣ ሰው ዘንድ እንዳልጋለጥ ብለህ የምትሰተርበት ቦታ የለም። ያኔ ሁሉም ይቆማል። ፊ አርድ المحشر ጥላ የለ ምን የለ ምን የለ። ሰው ልጅ እንደ ወንጀሉ ልክ በላቡ የሚጠመቅበት ቀን እንደ ወንጀሉ ግማሹ ላቡ አልፎት በዛው ሰምጦ የሚሸፍነው አለ። ግማሹን እስከ ጉልበቱ የሚይዘው አለ። ግማሹን እስከ ቁርጭምጭሚት የሚይዝ አለ። ግማሹ እስከ ወገቡ፣ ግማሹ እስከ አንገቱ፣ ግማሹ ላቡ የሚለጉመው አለ። ያ ቀንን አስታውስ። ለይሰ ከማ ተቁል አንት ተከልከል እያለ ትደኩ الجبال ወላ ቢና ወላ አሽጃር። ምድር ማለት ነው ተንኮታኩታ ልክ እንደ ተወጠረ ምን ትሆናለች? ቆዳ ሲወጠር ምንም ላዩ ላይ መቀመጥ አይችልም አይደል? ተራግፎ ውጥር እንደሚለው ለጥ ነው የምትለው። ወጃአ ረቡክ ወጃአ ረቡክ የዛን ቀን ጌታህ መጣ። የሚመጣው ማን ነው? አላህ Subhanahu Wa Ta'ala ነው የሚመጣው። الذي لا يخفى عليه شيء في الأرض ولا في السماء በሰማይና በምድር ውስጥ ያለው የማይሰተርበት የሆነው አምላክ አላህ ነው። الذي يعلم خائنة الأعين وما تخفي الصدور የአይንን ሽወዳ ልብ የደበቀችውን የሚያውቀው አምላክ አላህ ይመጣል። የት ትገባለህ? ትችላለህ። የዱንያን ችግር በተለያየ ሁኔታ ልታልፍ ትችላለህ ያ አብደላህ። የዛን ቀን ግን የት ትገባለህ? ማዛ አዕደት ሊሃዛ اليوم ለዚህ ቀን ምንድን ያዘጋጀው? ምን አለህ እስቲ? ወጃአ ረቡክ ወልመለኩ ሰፈን ሰፋ መላኢኮችም ወርደው ሰባት ሰማይ ሁላ የተሞላው በምንድን ነው? በምንድን ነው? በመላኢኮች አይደል? መላኢኮችም ይወርዳሉ። ሰማይ ትሰነጠቃለች፣ ይወርዳሉ። መላኢኮች ሁሉም ሰልፍ ይይዛል ወርዶ ሰማይ ላይ ያሉት መላኢኮች ሁላ ይወርዳሉ። እነሱም ሰልፍ ይዛሉ። በጠቅላላ ይላሉ ሰልፉ እዛ ምድር ላይ ሁሉም ተሰልፎ ኸላኢቅ ሰውም መላኢካውም ጂኑም ተሰልፎ ሁሉም ፍጡር ተሰልፎ ሰባት ሰልፍ ነው የሚሆነው ይላል። ሁሉም ይሰለፋል፣ ሁሉም ይንቀጠቀጣል። حتى الأنبياء وجاء ربك والملك صفا صفا ጌታ ይመጣል كما يليق بجلاله ወዐዘመቲ ሱልጣኒህ አላህ እንደሚገባው ይመጣል። كيف يجيء እንዴት ይመጣል? ከይፍያው ማን ነው የሚያውቀው? አላህ። يجيء كما يليق بجلاله መጂኡሁ ማዕሉም ወልከይፍየቱ መጅሁል ወሱአሉ አንሁ ቢድዓ። አላህ መምጣቱ እውን ነው። እንዴት ይመጣል ብለህ ከይፍያውን ብትጠይቅ አይታወቅም። በሱ ማመን ትክክለኛ እምነት ነው። እንዴት ነው ብሎ መጠየቅ ደግሞ ምንድነው? ቢድዓ ነው። ነዓም ወጃአ ረቡከ ወልመለኩ ሰፈን ሰፋ። ያ ዓብደላህ እያስታወሰን ያለው ይህ የቁርአን አንቀጽ ዱንያ ለይሰት ዳሩል ቀራር የመርጊያ ሀገር አይደለችም። የፊርዓውን ቤተሰብ የሆነ ውስጥ አንዱ አማኝ እንዳለው ቁርአን ላይ የተጠቀሰው ሱረቱ ጋፊር ላይ ያ ቀውሚ ኢነማ هذه الحياة الدنيا متاع وإن الآخرة هي دار القرار። እቺ የዱንያ ሀገር እኮ መጠቃቀሚያ እንጂ ሌላ አይደለችም። መርጊያ ሀገር ዘውታሪ የምንኖርባት ዘለዓለማዊ ሀገር ነዓም አኺራ ነች። ዱንያን እወቃት እያለ ነው። ለዱንያ ብለህ አኺራን እንዳትረሳ። በዱንያ ለአኺራ ሸምት እንዳትሸወድ። እኛ ቁርአን ላይ የተመከርነው ምንድን ነው? ወላ ተንሳ ነሲበከ ሚነ ዱንያ፣ ከዱንያ የሆነ ድርሻን አትርሳ ነው የተባለው። እንዳትረሳ። ለምንድን ነው? ዱንያን ስራ አትርሳ፣ ድርሻን ከሱ ያለህን ያለው። አሁን ግን የአኺራ ጉዳይ ነው እንደዛ እየተባለ ያለው፣ ለሰዎች እየተባለ ያለው እየተመከረ ያለው በተቃራኒ ነው። ወላ ተንሳ ነሲበከ ሚነል አኺራ፣ ከአኺራ ድርሻን አትርሳ የተባለ ነው የሚመስለው። ለሰሃቦች እኮ ለአማኞች እኮ ከዱንያ ነሲባችሁን አትርሱ ስሩ ነው የተባለው። ለምን? ለአኺራቸው ከመስራታቸው የተነሳ። እኛ ግን ምንድነው ሁሉም ምኑን ከመርሳቱ የተነሳ የአኺራውን ሁኔታ ከመርሳቱ የተነሳ ኧረ የአኺራን ነገር አትርሳ እንደው ትንሽ ስራ እየተባለ እየተመከረ ነው። በተቃራኒ ሆኗል ምክሩ። ሰው በዱንያ አኺራን ማግኘት ሲገባ ሰው ዱንያን ለማግኘት ብሎ አኺራውን እየሸጠ ነው ያለው። ተቃራኒ ማለት ነው። ሰሃቦች አማኞች በዱንያ አኺራን ያገኛሉ፣ ይሸምቱበታል፣ ይገዛሉ። ብልጦች ስለሆኑ ማለት አልከይስ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል መውት። ይሄ ነው ብልጥ ማለት። ብልጥ ማለት ምክንያቱም ዘላለማዊ ለሚሆነው ሀገር የሚለፋ ነው ብልጣ። ብልጠት አለው የምትለው አይደል እንዴ? በኋላ ላይ ትነሳለህ፣ ይሄ ነገር ይፈርሳል እሺ እየተባልክ የምትገነባ ቢሆን ሞኝ ነህ፣ ብልጥ ነህ። በኋላ ላይ ይፈርሳል እየተባለ ብልጥ ነው የምትባል። ይሄ ሰውዬ ምናልባት መመርመር አለበት ነው የምንለው። እርግጠኛ እኮ የሆነ ነገር ነው እየተነገረ ነው ያለው። አሕባቢ اعتبር፣ አስተንትን እስቲ የዱንያን ነገር እስቲ ሁላችንም እናስተንትን። ወላሂ هل ينتهي الهم والغم፣ ሀምና ገም እንዴት ነው ያበቃል እንዴ እዚህ ዱንያ ላይ? እስቲ reward ወደ ኋላ ተመልሰን ህይወታችንን እስቲ እንፈትሸው። የሆነ ጊዜ ላይ በጣም ተጨናንቀን ከዚህ ችግር መቼ ነው መውጣው ያ አላህ ብለን ተጨንቀን ከዛ ደግሞ እንወጣለን፣ ያልፋል። በቃ አሁን በቃ እንደው አላህ መገዛት ነው እግር ዘርግቶ የምን እንትን ከዛ ደግሞ ይመጣብሃል ከትን አሁንም እንዴት ነው የምወጣው ትላለህ። ከዛ ደግሞ አሁንም ትወጣለህ። ከዛ ሌላ ይመጣል። ሁል ጊዜ በህይወታችን ላይ እንዲህ እያጋጠመን እንኖራለን። አማኞች ግን ከዚህ ፈተና ጋር አንድ አይነት ልቦና ነው ያላቸው። ወላሂ ያስጨነቀን ነገር ሁላ ሄዷል፣ አልፏል አይደል? እያለፈ እያለፈ ይመጣል። አኺራ ግን እንደዚህ የሚሆን እንዳይመስል። ኢማ አልጀና ወኢማ النار። ያ አብደላህ በጉቦ የምታልፈው አይደለም። ዘመዶቼ ይረዱኛል የምትለው ሀገር አይደለም። እናስተንትን። ወጃአ ረቡከ ወልመለኩ ሰፈን ሰፋ ከማ ቁልቱ ለኩም ሁወ መጂኡሁ ሱብሓነሁ ጀለ ወዐላ የአላህ መምጣት ነው እዚህ ጋር የተጠቀሰው። ወጃአ ረቡክ ጌታ መጣ የሚለውን ነገር ላለማስቀመጥ እንዴ ከሰው ጋር ይመሳሰላል እኮ ወጃአ ረቡክ ብለንማ መፈሰር የለብንም። እሺ ምን እንበለው? ወጃአ አምሩ ረቢክ ብለው የሚፈስሯል። የጌታ ትእዛዝ በመጣ ጊዜ ነው ይላል እንዴ ቁርአን ይላል። ወጃአ ረቡክ ረቡክ መምጣቱ እኮ ወደ ጌታ ነው የተጠጋው። ምንም የሚያሻማ ነገር የለውም። በደሚር እንኳን አይደለም የተቀመጠው ነው እንዴ? አይደለም። በአመልካች ቃል እንኳን አይደለም። ጌታ በመጣ ሰዓት እንዴ ለጌታ ለአላህም ይመጣል ይባላል እንዴ? ምን ይከለክላል? አይ ከሰው ጋር ይመሳሰል መጣ ስንል ለሰውም እኮ መጣ እንላለን። ታዲያ ምን ችግር አለ? የሰዎች አመጣጥ እንኳን ይለያያል። አላህ Subhanahu Wa Ta'ala እጅ አለው ከማ የሊቁ ቢጀላሊህ ሊላሂ ወጅህ ከማ የሊቁ ቢጀላሊህ ሊላሂ ዐይን ከማ የሊቁ ቢጀላሊህ በል የዳሁ መብሱጠታኒ ዩንፊቁ ከይፈ የሻ። የኛ እንኳን እጅ ይለያያል። የሰው ልጅ እጅ አለው። እጆቻችን ሁሉ አንድ አይነት ናቸው እንዴ? አይደለም። አህያም አለው፣ ድመትም አለው። ድመት ፊት አለው አይደል? አህያም ፊት አለው። አንድ አይነት ነው? ሰውም ፊት አለው። አንድ አይነት ይለያያል። አላህ Subhanahu Wa Ta'ala ያለው ሲፋ ሁላ አላህ ይቆጣል ሲል ከሰው ባህሪ ጋር አንድ አይነት ነው እንዴ? ላ ሲፋውን ባህሪውን ከማ የሊቁ ቢጀላሊህ። الرحمن على العرش استوى. نعم استوى. كيف استوى؟ الاستواء كما قال من؟ كما قال من؟ من قال؟ الإمام مالك. عند ሰው ጠያቂ መጣና አላህ استوى على العرش ተብሏል፣ በአርሽ ላይ ከፍ ብሏል። እንዴት ሆኖ ነው አላህ ከአርሽ በላይ የሆነው ብሎ ጠየቃቸው። افهموا እንዴት ተጠይቀው እንዴት አቀረቀሩ፣ ላብ አጠመቃቸው፣ የሚሆኑትን አጡ። ጠያቂው የጠየቀው ጥያቄ ውስጣቸውን ነካ። እንዴት ስለ አላህ Subhanahu Wa Ta'ala ከይፍያ ይመራመራል ብለው ከዛ ምን አሉት? አልእስቲዋኡ ገይሩ መጅሁል አሉት። ወልከይፍ ገይረ ማዕቁል ወልኢማኑ ቢሂ ዋጅቡን ወሱአሉ አንሁ ቢድዓቱን። አላህ ከአርሽ በላይ ሆነ ማለት ሳይታወቅ የሚቀር አይደለም፣ የሚታወቅ ጉዳይ ነው። እንዴት ነው ብለህ ብትጠይቅ ከይፍያው የሚያውቀው ማንም የለም። ማን እንጂ? ራሱ አላህ እንጂ። በሱ ማመን ደግሞ አላህ ከአርሽ በላይ መሆኑን ምንድነው አሉ? ዋጅብ ነው አሉ። ስለዛ ግን እንዴት ነው አላህ ግን ከአርሽ በላይ ሆኖ ብሎ መጠየቅ ግን ምንድነው አሉ? ቢድዓቱ ነው። አንተ ተራ ሊቀመንበር እንኳን እየጠየቅክ አይደለም፣ እንኳን ስለ አላህ ተመራምር አይደለም፣ ትንሽ ስልጣን ከፍ ያሉት እንኳን ደረጃ ላይ እንደው መመራመር እንኳን ይቅርብኝ ትላለህ። ስለ አላህ ምን ትጠይቃለህ?
ስለ አላህ ማወቅ ከፈለግ እሱ በነገረ መልኩ ብቻ ነው የምታውቀው። እዚህ ጋር አቡበክርን አንድ ሰው መጥቶ አቡበክር ጥቁር ነው ቢለኝ፣ አቡበክር ማለት ትንሽዬ ልጅ ነው ብሎ ቢለኝ አንድ ሰው እከራከራለሁ። ለምን? አቡበክርን አውቀዋለሁ፣ ቀይ ነው፣ ትንሽ ልጅ አይደለም። እከራከራለሁ አይደለም? ለምን? አቡበክር ምን ስለምለው ስለማቀው። አላህን ሄዶ ያየው አለ። ስለዚህ ስለሱ ማወቅ የምንችለው በየትኛው መልኩ ነው? እሱ በነገረን መልእክተኛው ሰለላሁ ዐለይሂ ወሰለም በነገሩ መሰረት። እጅ አለኝ ካለ አላህ አለው፣ ነብዩ እንዲያለው አለው። እያጸደቅን መሄድ ነው። መከራከር አንችልም። እንዴ አላህ ከአርሽ በላይ ነው አትበሉ ይላሉ። ሄዳችሁ አለመሆኑ አረጋግጣችሁ መጣችሁ ነው ለኛ የምትነግሩ? አላህ እኮ ከአርሽ በላይ ነኝ ካለ እኛ የምንለው ምንድን ነው? አዎ ጌታችን ብሏል። አዎ ከማ የሊቁ ቢጀላሊ አይደል እንዴ? ሀከዛ አልሙእሚን ሀከዛ። ሌላ ፍልስፍና ውስጥ የሚገቡትን ከኪስ ያመጡትን ሰዎች ወደ ምናችሁ መልሱ እንላቸዋለን። ወደ ኪስ። ከኪስ ሲወጣ ወዴት ነው የሚመለሰው? ወደ ኪስ። አላህ ባለው መልኩ ነው እኛ የምንሄደው። طيب ወጂአ የውመኢዝን ቢጀሃነም፣ የዛን ቀን የሚመጣው በተጨማሪ አላህ ይመጣል። መላእክቶች ተሰልፈው ነው ያሉት፣ በሰልፍ የሚሆኑበት ፍጡራን በአጠቃላይ አዎ ተሰልፈው የሚጠብቁበት ቀን ፍርዱ ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር የሚባልበትን ቀን የሚጠብቁበት ነው። ወጂአ የውመኢዝን ቢጀሃነም፣ ሌላ የዛን ቀን የሚመጣው ምንድነው? ወጂአ የውመኢዝን ቢጀሃነም፣ የዛን ጊዜም በተመጣ ጊዜና፣ የመጣች ጊዜ ነው ወይስ የተመጣች ጊዜና ነው የሚለው? የተመጣች ጊዜና ተይዛ ነው የምትመጣው። ማ ጀሃነም። ወጂአ የውመኢዝን ቢጀሃነም፣ የዛን ቀን በጀሃነም በተመጣ ጊዜና ጀሃነምን ይዘዋት ይመጣሉ። ማናቸው ይዘዋት የሚመጡት? መላኢኮች። እነሆ ዩእታ بالنار تقاد ب70,000 زمام። ስንት ሉገም ኖሯት? 70,000 ሉገም። በእያንዳንዱ ልገም ላይ ስንት አለ? አሁንም 70,000 መላኢካ አለ። በእያንዳንዱ ሉገም ላይ 70,000 መላኢኮች አሉ። እየጎተቷት ይመጣል። ልትበጣጠስ የምትደርስበት ሁኔታ ኖሯት ነው የምትመጣው። በጌታዬ ካደው እስቲ ማን ነው እኔ ላሳየው ትላለች። በዚህ አይነት መልኩ ትመጣለች። መላእክቶች እየጎተቷት ይዘዋት ትመጣለች። ምን ያክል ከባድ ነው። የእሷ ባለቤቶች እሳትን ባዩ ጊዜና ሰሚዑ ለሃ ተገዩዘን ወዘፊራ፣ እያናፋች እየተቆጨች በጌታዬ ማን ነው እስቲ የካደው እያለች ትመጣለች። ተካዱ ተመየዙ ሚነል ገይዝ እንደሚለው ሱረቱል ሙልክ ላይ ልትቆራረጥ ትደርሳለች ከቁጭት የተነሳ በጌታዬ ካደው እስቲ ማን ነው እያለች። በዛን ጊዜ ጀሃነም እንደዛ ስትሆን ሲመለከት የውመኢዝን የተዘከሩ الإንሳኑ ወአና ለሁ الذكرى። የውመኢዝን የዚያን ቀን የተዘከሩ ልኢንሳን የሰው ልጅ ያስታውሳል። የሰራውላ ፊት ለፊቱ ድቅን ይላል። አዎ ሁለመናው ድቅን ይላል። የተመከርኩት የተገሰጽኩት ቀን ይሄ ነበረ፣ እኔ ግን አልተገኘውም በስራው ላይ እያለ እውነታው ፍንትው ይልለታል። የውመኢዚ የተዘከሩ ልኢንሳኑ ወአና ለሁ ዚክራ። የተዘከሩ ልኢንሳን የተዘከር አነሁ ውዒደ ቢሃዘ ልየውም፣ በዚህ ቀን እኮ ተቀጥሬ ነበር፣ አሳውቀውኝ ነበር፣ አንቢያዎች ሳሊሆች አስጠንቅቀውኝ ነበር። ያ ቀን ለካ እውነት ነበር ይላል። የተዘከሩ ልኢንሳን የሰው ልጅ ያስታውሳል። ወአና ለሁ ዚክራ አይነ ማለት ወአና ለሁ ዚክራ አይነ ለሁ ዚክራ የእሱ ማስታወስ የት ነው? ምን ማለት ነው? የት ነው ማለት ነው? አይን ማለት ነው። ወአና ለሁ ዚክራ የት ነው የእሱ ማስታወስ? ምን ማለት ምን ይጠቅመዋል? የእሷውን በዚህ ሰዓት ምን ማለት ማስታወስ። ወአና ለሁ ዚክራ ላ የንፈዑ ነደም ባዕደ ልዓደም። አሁን ነው ማስታወስ። አሁን ነው ፋይላችንን ማገላበጥ። ያዋጣኛል አያዋጣኝም ጉዞዬ፣ ያለሁበት አቋቋም እንዴት ነው? ለአምላኬ ትክክለኛ ባሪያ ነኝ ወይ ወይስ የዱንያ ባሪያ ነኝ? ማዛ ቀደምቱ ሊልኢስላም፣ ለእስልምና ምን አስቀደምኩኝ? ዛሬ ላይ ነው ማሰብ። ከእናትና ከአባቶቼ ጋር ያለኝ ሙዓመላ ምን ይመስል ነበር? ከልጆቼ ከሚስቶቼ ጋር የነበረኝ ሙዓመላ ምን ይመስላል? ከጎረቤት ጋር ያለኝ ሐል ምን ይመስላል? አልሙእሚን የራ ኩለ ሸይ። ሙእሚን የሚያየው እኮ አይኑን ከፍቶ ሁሉንም ነው። ከጌታ ጋር ያለህን ብቻ አላቃ አትመልከት። ከቤተሰብ አንሳ። ቢዳየተን ማ ኡሚክ፣ ቢዳየተን ማ አቢክ፣ ቢዳየተን ሚን ጃሪክ። ሙእሚን ዝም ብሎ አይራመድም። ያ ዓብደላህ ፈክር አይነ አንተ ሚን ዛሊክ። يومئذ يتذكر الإنسان وأنى له الذكرى يقول يا عبد الله ሙእሚን ማለት በገይብ ነገር ያመነ ነው። ባየማ ማመን ሁሉም ያምናል። ይሄም ሰው እኮ ሲያየው ሁሉም ነገር ፍንትው አለለት፣ ተገለጸለት። ሙእሚን ግን እንደዚህ አይደለም። ሙእሚን ማለት አንድ ሰው የአማኝ ደረጃነት የሚደርሰው በገይብ ነገር ሲያምን ነው። ያ ዓብደላህ እኛ ጀነትን አላየናትም እናምናለን። እሳትን አላየንም እናምናለን። ለምን አላህ አማኞች አለዚነ ዩእሚኑነ ቢልገይብ በሩቅ ነገር ሚስጥር የሚያምኑ ናቸው። አማኝ ተብለው የሚሸለሙትም በዛ ነው። ማዛ ቀደምት? ያ ቀን ሁሉም ነገር ፍንትው ብሎ ሲታየው ማዛ የቁል? ያ ለይተኒ ቀደምቱ ሊሐያቲ፣ ያ ለይተኒ ዋ ጥፋቴ፣ ዋ ነዳመቲ፣ ዋ ጸጸቴ ይላል። ቀደምቱ ሊሐያቲ ለህይወቴ አስቀድሜ በሆነ ኖሮ ብሎ ይላል። ለህይወቴ ህይወት መሆኑን አወቀ። ሊሐያቲ ያለው ማንን ነው? የጀነት ህይወት። الدنيا ليست الحياة في الواقع، وإن الدار الآخرة لهي الحيوان እንዳለው አላህ ህይወት ማለት የአኺራ ህይወት ነው እንዳለው አላህ ለው ካኑ ያዕለሙን ቢያውቁ ኖሮ ብሎ አላህ ተናግሯል። የዛለት ምን ነው ለህይወት ያስቀድሜ በሆን ኖሮ ብሎ ይጸጸታል። يومئذ يتذكر الإنسان وأنى له الذكرى يقول يا ليتني قدمت لحياتي فيومئذ የዛን ቀን እኮ لا يعذب عذابه أحد የአላህን ቅጣት አይነት የሚቀጣ ማንም የለም። فيومئذ የዚያን ቀን لا يعذب አይቀጣም عذابه የሱን ቅጣት የአላህን ቅጣት أحد አንድም፣ ولا يوثق የሚያስርም የለም وثاقه የሱን አስተሳሰር የማንን የአምላክ አላህ። ሌላ ደግሞ አይነት አቀራር አለ። لا يعذب عذابه أحد የሱን አይነት አቀጣጥ የሚቀጣ የለም። ማንን በተመለከተ? ሰውየው። ሌላ አይነት አቀራር የሱን አይነት አተሳሰር የሚታሰር የለም። በሌላ አይነት ቂራአ ቀርቸው ማለት ነው አለ። لا يعذب عذابه أحد ولا يوثق وثاقه أحد የሚል ቂራ አለ። የሆነ መስጊድ ላይ ሄደ ከሀገራችን ውጪ ባለ لا يعذب عذابه أحد ولا يوثق وثاقه أحد ብሎ ቢቀራ ይሄ ሰው የቂራአት አይችልም፣ ኧረ ምን ሆኖ ነው እንዳትል። እንዲህ አይነት ቂራ አለ። እስከ 10 የሚደርስ ያቀራር ሁኔታ አሉ አይደል? እነዛ አሉ ብዙ አይነት ማለት ነው። ስለዚህ አህባብ الكرام በዚህ አይነት መልኩ ይፈሰራል ማለት ነው። አርሐሙ ራሒሚን የአዛኞቹ ለአዛኝ የዛን ቀን የሚያዝንልህ ቀን እንዳይመስልህ። እዝነቱ እዚህ ዱንያ ላይ በጣም ተዘርግቶላል። ከዚህ አልፈ ከሄድክ ግን ከባድ ነገር ነው የሚጠብቅ። ከገባህ እዛ ከባድ ነገር ነው የሚጠብቅ። መላእክቶች እያዳፉት ይወስዱታል። መጀመሪያ ጀሃነም ስትመጣ ማን ነው ይዟት የሚመጣው ብለናል? መላእክቶች። ስንት ሉገም? 70,000 በእያንዳንዱ ላይ 70,000 መላእክቶች ያሉበት በእያንዳንዱ ሉገም ላይ ይዟት ሲመጡ ከሩቁ ሳይዋት ልክ ሲሪቡ ትመስላለች። ከሩቁ ውሃ ያለበት ይመስላል። አሕባብ الكرام ልብ በሉ። ውሃ ያለ ይመስላል። እሱ ያለችበት ቦታ ላይ ሊጠጡ እዛ ይሄዳሉ። ማን አዳፍቶ ያስገባቸዋል? መላእክቶች። ከሩቁ ሲያዩት ለጥ ያለ ሜዳ ላይ ውሃ ያለበት ምድር ይመስላል። ልክ እዛ ሲደርሱ እያዳፉ ያስገቧቸዋል። ምን ይሏቸዋል? ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا። ይህንን ቀን የሚያስጠነቅቋችሁ የሆኑት መልእክተኞች እናንተ ዘንድ አልመጡም ነበር ይሏቸዋል። በላ እንዴታ ነው የሚሉት። ከዛ ምን ይሏቸዋል? እያዳፉ ይወስዷቸዋል፣ ያስገቧቸዋል። እዛ ገብተው ረበና غلبت علينا شقوتنا وكنا قوما ضالين ربنا أخرجنا منها فإن عدنا فإنا ظالمون። ጌታችን ነው ያውጣ ከዚህ ካለንበት ማት እንደው ዱንያ ላይ መልሰን ከተመለስን ወደ መጥፎ ተግባር እኛ በዳዮች ነን፣ መልሰን ዱንያ ላይ ይላሉ። አላህ እስቲ የሁሉም አዛኝ የሆነው ምን ይላል የዛን ቀን? قال اخسئوا فيها ولا تكلمون። እዛው ተደፉ ሂዱ፣ እኔን አታናግሩኝ ይላል። የማናገር እድል እንኳን አይሰጥህም ያ አብደላህ።
የሱን አይነት አስተሳሰር የሚያስር የለም ተባለ። ምን አይነት አስተሳሰር ነው የምትታሰረው? في سلسلة ذرعها 70 ذراعا፣ 70 ክንድ በሚሆን ሰንሰለት ነው ተጠፍረ የምትሄደው። አላህ ምን ይላል ለመላእክቶቹ? فاسلكوه ይዛችሁት ግቡ ይላል አላህ። ይዛችሁት ግቡ ይላል። ይሄ ለአመፀኞች የተዘጋጀ ከባድ ቀን ነው። ብትጸጸት መፍትሄ የሌለው። እነዛ አማኞችን በተመለከተስ يقول الله جل وعلا يا أيتها النفس المطمئنة ارجعي إلى ربك راضية مرضية። እንግዲህ ከላይ ያየነው እነዛ አመፀኛ የሆኑትን በተመለከተ ነው። ሌሎቹን ደግሞ አላህ Subhanahu Wa Ta'ala ያ አየቱሃ ነፍሱ አንቺ ነፍስ ሆይ ትባላለች። ይህ የሚሆነው ይላሉ የሰውየው ሩህ በሚወጣ ጊዜ ነው ይላል። አልሙጥመኢና አንቺ የተረጋጋሽ ነፍስ ሆይ፣ የተረጋጋሽ ነፍስ ሆይ ተመልከቱ። ይህ ብስራት አብሽር መባል በጥሩ አጠራር መጠራት ሩሑ የሰውየው በሚወጣ ጊዜ ነው ይላል። ለምን ሩሑ ቀለል ባለ ሁኔታ ይወጣ ዘንድ ይበሰራል። ወየስሁል ኹሩጁሃ ሚን አልበደን ሊአና ቡሽረት ተበስራለች። አንድ ነገርን አንተ ብስራት ስታገኝ ደስ እያለ እየቀለለ ነው የምትጓዝ አይደል? ብስራት ይሰጠዋል። ያ አየቱሃ ነፍሱ ልሙጥመኢና። ሙጥመኢናስ ማለት ምን ማለት ነው? አልሙእሚና አልአሚና አማኝ የሆንሽው ሰላም የሆንሽው ነፍስ ሆይ የተረጋጋች ነፍስ የተባለችው ለምንድን ነው? የአማኝ ነፍስ ሙጥመኢን ራዲን ቢቀዳኢላህ በአላህ ውሳኔ የምታምን ከመሆኗ የተነሳ ወቀደሪህ በአላህ ፍርድና ውሳኔ ሙሲባ ሲደርስበት የማይቆጣ መልካም ነገር ሲያገኝ የማይወጣጠርና የማይንበጣረር ከመሆኑ የተነሳ አላህ በወሰነው ነገር የሚወድ ተረጋግቶ ዱንያውን የሚመራ አላህ ይጠብቀንና አማኝ ያልሆኑ ሰዎች ሙሲባ ሲደርስባቸው ራሳቸውን እስከ ማጥፋት ይደርሳሉ። የተረጋጉ አይደሉም። ወላ የስቢር ወላ የጥመኢን። እነዚህ ግን አማኝ የሆኑት ይሄው አላህ እንዳለው ያ አየቱሃ ነፍሱ ልሙጥመኢና ኢርጂዒ ተመለሺ፣ ኢላ ረቢኪ ወደ ጌታሽ ተመለሺ። ምን ሆነሽ? ራዲየተን የወደድሽ ሆነሽ፣ መርድያ የተወደድሽ ሆነሽ። ሱብሃንአላህ፣ የወደድሽ የተወደድሽ የተረጋጋ ነፍስ የአማኝ የተባለው ተመልከት። በሁሉም ነገር ላይ አላህ በወሰነው ላይ እጅ የሚሰጥ ከመሆኑ የተነሳ ሁሌም ደስተኛ አላህ በሚወስነው ነገር። ተመለሺ ራዲየተን ቢማ አዕጣኪላህ አላህ በሰጠሽ ሚን ኒዓም የወደድሽ ሆነሽ ተመለሺ። ይሄ ነው ሽልማቱ። መርድያ ዒንደላህ አላህ ዘንድ የተወደድሽ ሆነች ተመለሽ። በሌላ ባሳለፍነው ላይ እንደተመለከትነው እንዲሁም በሌላ ሱራ ላይ እንደተቀመጠው ረዲየላሁ ዐንሁም ወረዱ ዐንሁ እንደተባለው ፈድኹሊ ፊ ዒባዲ በባሮቼ ውስጥ ግቢ ትባላለች። ኡድኹሊ ፊ ዒባዲ ሳሊሒን ከመልካም ባሮቼ ውስጥ ግቢ፣ በእነሱ ቁጥር ውስጥ ግቢ፣ ሚን ጁምለቲሂም ከነሱ አባል ሁኚ፣ ከማ ከኔ ባሪያዎች የአላህ ባሪያዎች ከሚባሉት ውስጥ። ከዚያስ ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ ያ ሰላም የሆነውንም ሀገር ጀነትን ግቢ ትባላለች። አላህ ከነዚህ ሰዎች አላህ ስብሓነሁ ወተዓላ ያድርገን። هذا وصلى الله على محمد وعلى آله وصحبه وسلم።